አቶ ክብረት የመንግስት ባለስልጣን ሲሆን ከሶስተኛዋ ሚስቱ የወለዳት ቃል ኪዳን የምትባል ልጅ አለችው። ልጅቷ ያደገችው በየጊዜው በሚቀያየራቸው ሚስቶቹ ነው። ቃል ኪዳን ከመጨረሻዋ እንጀራ እናቷ ጋር እኔ በልጥ እኔ በልጥ ፉክክር ውስጥ ገብታለች። እንጀራ እናቷ ቢታንያ ከ10 ዓመት ባነሰ ትበልጣታለች። የሁለቱ ፉክክር ውድና የሚያምር ልብሶችን በመልበስ፣ በሜካፕ እና በተለያዩ ነገሮች ነው። ሁለቱ ቤት ውስጥ እንደ ባላንጋራ ነው የሚተያዩት። አቶ ክብረት ካለ በውሸት ፈገግታ ይሳሳቃሉ። ብቻቸውን ሲሆኑ አንዷ አንደኛዋን በጠላት ዓይንና በንቀት ታያታለች። ታዲያ አቶ ክብረት ለሁለቱ እኩል ገንዘብ አይሰጧቸውም ነበር። ለሚስቱ የታሰረ ገንዘብ እየሰጠ ያማራትን እንድትለብስ ሲያደርግ፣ ልጁ ቃል ኪዳን ግን ገንዘብ ያለች ጊዜ እንዴ አንቺ እኮ ገና ተማሪ ነሽ፣ ምን ያደርግልሻል?
ለምን ለእሷ ትሰጣታለህ?
እሷ እኮ ትልቅ ነች። አርፈሽ ትምህርትሽን ተማሪ። አሁን በዚህ ዕድሜሽ ገንዘብ ምን ያደርግልሻል? ጉድ እኮ ነው። ምን ጎደለሽ? ይላታል። አቶ ክብረት ቃል ኪዳን እንዳትባልግ በማለት የምትፈልገውን ከመስጠት ይከለክላታል። ስስት ሳይሆን ለደህንነቷ ፈርቶ። አንድ ቀን ከጓደኞቿ ጋር ፓርቲ አምሽታ ወደ ሰፈር ልትሄድ ራይድ ስትጠብቅ ባለ ሆቴሉ አስቴር
የኔ ቆንጆ ወዴት ነሽ? ወደ ቦሌ። ነይ፣ እኔም ወደዛው ነኝ፣ ልሸኝሽ።
በመኪና ትሸኛታለች። ብዙ ወሬ እያወሩ ይሄዳሉ። አስቴር በብርድ ለምትንቀጠቀጠው ቃል ኪዳን ጃኬቷን አውልቃ ትሰጣታለች። ቃል ኪዳን ይህንን ጃኬት ታውቋለች። የእንጀራ እናቷ በሌላ color የገዛችው የዘመኑ ፋሽን ነው። ዋጋውም ውድ ነው።
በቃ እዚህ ጋር መውረድ እችላለሁ። አመሰግናለሁ። እሺ የኔ ቆንጆ። ውይ ጃኬትሽን ረስቼው ልወስደው ነበር። ችግር የለውም፣ በርዶሽ አይደል እንዴ? ውሰጂው። ባይሆን ሌላ ቀን ታቀብኛለሽ። ለቦታው ምንም አትጨነቂ። ፍሬንድሺፕ ሆቴል አካባቢ መጥተሽ ማንንም አስቁመሽ አስቴር ብለሽ ከጠየቅሽው ያሳይሻል።
ቃል ኪዳን ያን ልብስ ለብሳ ወደ ቤት ትሄዳለች። በሌላ ጊዜ አድራሿን በነገረቻት መሰረት ቃል ኪዳን ልብሱን ልትመልስ ትሄዳለች። ቤት ገብታ በልታ ጠጥታ ተጫውታ ትመለሳለች። ቃል ኪዳን አስቴርን ወዳታለች። አስቴር የትልቅ ጭፈራ ቤት ባለቤት ናት። መጠጥ ቤቷ እርጋታ የተሞላበት ሲሆን መጠጥ ቤቷ ውስጥ ከትልቅ ነጋዴዎችና ከአንጋፋ የፖለቲካ ሰዎች እንዲሁም ከአርቲስቶች በስተቀር ማንም ተራ ሰው ዝር የማይልበት ነው። ጥበቃውም ሆነ ዋጋው ለተራው ሰው አጥር ነው። ማንንም አሾልኮ የማያስገባ። አስቴር ቤት የሚመጡ ደንበኞች አንድ የተለየ ነገር ይቀርብላቸዋል። እሱም የልጃገረድ ጭን ነው። ጭናቸውን ከውሃ በስተቀር ሌላ ነገር ተሻግሮ ያልነካው። የአስቴር ቤት ጮርቃዎች መስዋዕት የሚሆኑበት ቤት ነው። ይህም መስዋዕትነት የሚቀርበው ለደንበኞች በተዘጋጀ የብቻ ቪላ ቤት ውስጥ ነው። የአስቴር የግል ቤት እንደሆነ በሚታወቀው በዚህ ቤት ውስጥ የልጃገረዶች የመስዋዕቱ ደም ይፈሳል። ቃል ኪዳን ልጃገረዶችን እያጠመደ ለመስዋዕትነት በሚያቀርበው ወጥመድ ውስጥ የልብስ ፋሽንና የገንዘብ ስጦታ ተታላ ትገባለች። ሌሎች ታሪኮች እንዲደርሱ የ subscribe ምልክቷን መጫነው እንዳይረሱ። እናመሰግናለን።
የኔ ቆንጆ፣ ነገ አንድ ትልቅ ድግስ እሄዳለሁ። አብረሽን ብትመጪ ደግሞ በጣም ደስ ይለኛል። በዛውም ትልልቅ ሰዎችን አስተዋውቅሻለሁ
አለቻት።
እሺ።
በቀጠሯቸው መሰረት አስቴር መኪናዋን እየነዳች የቃል ኪዳን ሰፈር ትደርሳለች። ቃል ኪዳን በተነገራት መሰረት ለትልቅ ፕሮግራም የሚሆኑ የሚያራቁቱ ልብሶችን ለብሳ መንገድ ላይ ትጠብቃታለች። አስቴር እየነዳች ቃል ኪዳን መስዋዕት የምትሆንበት ቦታ ደረሱ።
ግቢው ተከፈተና ገቡ። ግቢው በአካባቢው እንዳሉት የሚያምሩ ቤቶች የሚያምር ግቢ ነው። ቃል ኪዳን ገና ከግቢው ስትገባ ደስ አላት። ከመኪናው ወረዱ። አስቴር የቃል ኪዳንን እጆች ይዛ ወደ ውስጥ ገቡ። ቤት ውስጥ በገንዘብ ናላቸው የሰከሩ ነጋዴዎች አሰፍስፈው ተቀበሏቸው። ወዲያው ጠረጴዛውን ያሸበረቁት ምግቦች ቀረቡ። በልተው እንደጨረሱ ወደ መጠጣቸው ዞሩ። ቃል ኪዳን አራዳ ተሰጣት። እሷም ፉት እያለች ጨዋታው ደራ። ቃል ኪዳን ሳታስበው ከንፈሩን እየነከሰ በመቋመጥ ሲያት ከቆየው አንደኛው ነጋዴ እቅፍ ውስጥ ገብታ ስትጫወት ራሷን አገኘችው። ትንሽ ቆይታ ቃል ኪዳን አስቴር ከቀዳችላት መጠጥ ተቀብላ መጠጣት ጀመረች። የመንሱር ጓደኛ ይቅርታ ጥያችሁ ስሄድ እያዘንኩ ነው። ትንሽ ፕሮግራም አለችብኝ፣ ወደ እሷ መሄድ አለብኝ። ቃልዬ ተጫውቺ፣ ሌላ ቀን እንገናኛለን። አስቴር ይልመድባችሁ። መንሱሬ በቃ ቻው ቻው ብሎ ይወጣል። ቃል ኪዳን ወይኑ እየጣፈጣት ሳታስበው ብዙ ጠጣች። ሞቅ አላት። መንሱር በነዛ እንደ እባብ ለስላሳ በሆኑ ጣቶቹ አንገቷን በቀስታ ይደባብሳታል። ሞቅታዊውን በነዛ እባብ እጆቹ መርዙን ቀብቷት አንገቷን ሲዳብሳት መከልከል ተሳናት። በመሃል አስቴር እስኪ አንድ ነገር ላሳያችሁ።
ደስ ይለናል መንሱሬ
አለች አስቴር። ተነሱ። አስቴር እጇን ይዛ እየጎተተች መንሱርን ተከትላ መኝታ ቤቱ ይዛት ገባች። መንሱር ትልቅ የወርቅ ሐብል እያንዘላዘለ ይሄ ላንቺ ነው የኔ ቆንጆ። አስቴር ወደ መንሱር ገፋ አደረገቻት። መንሱር ወደ እሷ ተጠግቶ ፀጉሯን በአንደኛው እጁ ይዞ ሐብሉን አደረገላት። ከዛም አንገቷን በስሱ ሳመው። ቃል ኪዳን በአፍረት አንገቷን ደፋች። አስቴር በሩን ዘግታ ወጣች። ቃል ኪዳን በአፍረት እየተንቀጠቀጠች ወደ በሩ ስትሄድ መንሱር ተሽቀዳርሞ ተሽቀዳርሞ በሩን ቆለፈውና ተሸክሞ አልጋው ላይ ጣላትና ልብሱን አውላለቀ። ቃል ኪዳን የአቅሟን መታገል ጀመረች። ታግሎ ቀሚሷን አወለቀው። ቃል ኪዳን ጮኸች። መንሱር በዛ ሰፊ እጁ በጥፊ አጣፋት። ቃል ኪዳን ከስካሩ ጋር ተዳምሮ ራሷን ስታ ተዘረረች።
አልፈልግም፣ ካልሆነ እጨዋለሁ፣ ልቀቀኝ።
አቅም አጠራት። በነዛ ቀጫጭን ጭኖቿ መሃል ገብቶ ብልቷን በደም አራሰው። ቃል ኪዳን በጥልቅ ሐዘን አንድ ሳምንት ካሳለፈች በኋላ አስቴር የትምህርት ቤት መውጫ ሰዓቷን ጠብቃ በር ላይ አገኘቻት። ቃል ኪዳን አስቴርን እንዳየቻት የንዴት ስሜት ወረራት። ተመልሳ ወደ ውስጥ ገባች። ከአስቴር ጋር ለ2 ሳምንት ያክል ብትርቅም አስቴር በማስፈራራትና በተለያዩ ጥቅማ ጥቅሞች መልሳ ታቀርባታለች። ለአስቴር ይህንን ማድረግ የተጠና ጉዳይ ስለሆነ ቀላል ነበር። አስቴር ቃል ኪዳንን አሳዳ መልሳ ታጠምዳታለች። ቃል ኪዳን አንዴ ሳታስበው በገባችበት ወጥመድ መልሳ ትገባለች። አስቴር በተለያዩ ጥቅሞች እየደለለች ከብዙ ወንዶች ጋር ታስተኛታለች። ቃል ኪዳን በምታገኘው የዕለት ደስታ እየታለለች ሴተኛ አዳሪነትን ሕይወት ዘው ብላ ትነከርበታለች። ለመውጣት ብትታገልም አልሆን አላት። ዛሬ ነገ ስትል ብዙ ወራት ቆየች። የገባችበት ወጥመድ አንቆ ይዞ አንፈራፈራት። ይህን ሁሉ ስታሳልፍ ማንም አያውቅም ነበር። በአንድ ጠማማ ቀን አስቴር እንደተለመደው ከአንድ ሰው ጋር ልታገናኛት በጠዋት ደወለችላት።
ዛሬ ትልቅ እንግዳ አለሽ። አስቴር፣ እኔ ከዚህ በኋላ በቃኝ፣ እያመመኝ ነው። ከዚህ በኋላ በቃ አታለቃቅሺ። 4 ሰዓት ላይ ድረሽ እሺ።
ስልኩን ዘጋችባት። ቃል ኪዳን ከሚያምረው ፀጉሯ በላይ ማንነቷን የሚቀይር human hair አድርጋ አምራና ተውባ የተነገራት ሆቴል ትደርሳለች። አስተናጋጁ በነገራት መሰረት ደንበኛዋ ወደ ያዘው ክፍል አንኳኩታ ትገባለች። ልማዱ ይሄ ነው። ደንበኛዋ ሻወር እየወሰደ ስለነበር አልጋው ወንበር ላይ ተቀምጣ ትጠብቀዋለች። ቃል ኪዳን ከወትሮ በተለየ ወደ ክፍሉ ስትገባ ጀምሮ ሰውነቷ ይንቀጠቀጥ ነበር። ከሻወሩ ቤት እንደ ዶፍ ከሚወርደው ውሃ ጋር ተዳምሮ የሰማችው "ጠብቂኝ" የሚለው ድምፅ ለጆሮዋ ቅርብ የሆነ ድምፅ መስሎ ተሰምቷት በፍርሃት ራደች። ቃል ኪዳን ፊቷን አዙራ ስለነበር ደንበኛዋ ሻወሩን ጨርሶ ሳታስበው ከኋላዋ መጥቶ ራቁቱን ያቅፋታል። "የኔ ውድ፣ ለብዙ ጊዜ ስጠብቅሽ ነበር። በጣም እኔ ራብሽኝ።" ቃል ኪዳን ደንግጣ ስትዞር አባቷ ነው። አባቷ በድንጋጤ በቆመበት ገሮ ይቀራል። ክብረት በሀፍረት እየተንቀጠቀጠ አንሶላውን አንስቶ ሀፍረቱን ይሸፍናል። ልጁ ቃል ኪዳን አንገቷን ደፍታ ታለቅሳለች። ለሩብ ደቂቃ ሳይነጋገሩ በየራሳቸው ሐዘን ውስጥ ተውጠው ይቆያሉ። ቃል ኪዳን ከሩብ ደቂቃ በኋላ ሁሉንም ነገር ለአባቷ ትነግረዋለች። አባቷም አስቴርን ከሶ በ12 ዓመት ጽኑ እስራት እንድትቀጣ ያደርጋል። ለዛሬ እዚህ ላይ አበቃን። ስላዳመጣችሁን ከልብ እናመሰግናለን። ሌሎች ታሪኮች እንዲደርሱ የ subscribe ምልክቷን መጫነው እንዳይረሱ። እናመሰግናለን።